ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ዛሬ በስነ ልቦናው ዘርፍ የተገኙ ስኬቶች በስራ አካባቢ ውጤታማ ያደርጋሉ የሚሉ ግኝት ከግምት ውስጥ በማስገባት የለንደን ዩኒቨርሲቲ ተመራማሪዎች ኢዮን መክሪና ኤድሪየን ፍርሃም በተሰማሩበት ሙያ ስኬታማ የሚያደርጉ ስድስት የስብዕና መገለጫዎችን አስቀምጠዋል። መክሪ እንደሚለው እያንዳንዱ መገለጫዎች የራሳቸው የሆኑ ውስንነትና ጠንካራ ጎን አላቸው። ስለዚህ እያንዳንዱ መገለጫ ጥቅም የሚወሰነው ግለሰቦች በሚሰሩት ስራ ላይ ስለሆነ መለኪያው ከእያንዳንዱ ሁኔታ ጋር ይቀያየራል። ይህን ከግምት ውስጥ በማስገባት እነዚህ ስድስት የስብዕና መገለጫዎች እንዴት ወደ ስኬት እንደሚወስዱን ያመላክታሉ። በአንደኛ ደረጃ ጠንቃቃነት። ጠንቃቃ ሰዎች ሁሌም እቅዳቸው በትክክል ይተገበራል። በእያንዳንዱ ውሳኔያቸው የወደፊት ውጤት ተጽዕኖ ያውቃል። ስሜታቸውን መቆጣጠር ይችላሉ። ይህ የጠንቃቃነት ባህሪ በህይወትዎ ስኬታማ ለመሆን ወሳኝ ነው። በስራ አካባቢ ለትንሽ ነገር ትኩረት መስጠት ስልታዊ በሆነ መልኩ እያንዳንዱን ስራ ለማስቀደም ለማቀድ ይጠቅማል። በሁለተኛ ደረጃ ከነገሮች ቶሎ መላመድ። ሁሉም ሰው የሚያስጨንቀው ነገር ያጋጥመዋል። ዋናው ጥያቄ ግን እንዴት ያልፈዋል የሚለው ነው። ይህ ማለት ስራዎችና ሌላ ህይወቶ ላይ ጫና እንዳያሳድር ለመላመድ መሞከር ማለት ነው። ይህ ባህሪ የሌላቸው ሰዎች የስራ አካባቢ አፈጻጸማቸው ደካማ ነው። ነገር ግን ተገቢውን የስነ ልቦና እርምጃ ከወሰዱ ውጤታማ መሆን ይችላሉ። ብዙ ጥናቶች እንደሚያሳዩት ውጤታማ ለመሆን ሲባል አስጨናቂ ጉዳዮች ላይ በደንብ ትኩረት መስጠት ከተቻለ በማንኛውም ሁኔታ ውስጥ ያለ ሰው ያሰበውን ነገር ማሳካት ይችላል። በሶስተኛ ደረጃ ግራ መጋባትን አምኖ መቀበል። የማያውቁት ነገር የማይፈሩና ግራ መጋባት አምነው የሚቀበሉ ሰዎች የተሻለ ውሳኔ ለመወሰን ይችላሉ። ብዙ ነገሮችንም ከግምት ውስጥ ያስገባሉ። እንደዚህ አይነት ሰዎች ትንሽ የምትባል ነገር ትርጉም እስከምትሰጣቸው ድረስ ስለሚጨነቁ የራሳቸውን ውሳኔ የመጨረሻ አድርገው ሊወስዱ ይችላሉ። ግራ መጋባትን አምኖ መቀበል የሚችል ሰው ለማንኛውም አይነት ለውጥ ሁሌም ዝግጁ ነው። በአራተኛ ደረጃ ጉጉ መሆን። ጥናቶች እንደሚያሳዩት የማናውቀውን ነገር ለማወቅ ያለን ጉጉት ሁሌም አዲስ ነገር ለመፍጠር ይረዳናል። ይህ ማለት ለአዳዲስ ነገር ክፍት የሆነ ጭንቅላት አለ ማለት ሲሆን በምንሰራው ስራ ደስተኛ እንድንሆን ያደርገናል ወይም ደግሞ ይረዳናል። በአምስተኛ ደረጃ አስቸጋሪ ሁኔታዎችን መቋቋም። ደስ የማይል ነገር ሲያጋጥሙ ለጊዜው ስለቀለሉ ብቻ ዝም ብለው አያልፉም። ወይም ምቾት ባይሰጡትም ጉዳዩን ተጋፍጠው ዘላቂ መፍትሄ ለማምጣት ይሞክራሉ። ከአስቸጋሪ ሁኔታዎች ጋር ራስን ማላመድ መቻል ወደፊት ወደ አመራር ቦታ እንድንመጣና ለብዙ ነገሮች ውሳኔ መስጠት እንድንችል ይረዳናል። በስድስተኛ ደረጃ ተፎካካሪ መሆን። ለስኬት ሲባል የሚደረግ ትንቅንቅ እና ጤናማ ያልሆነ ፉክክር ወይም ቅናት ትልቅ ልዩነት አላቸው። ፉክክር ሁሌም ለበለጠ ስራ የሚያነሳሳ ሲሆን ተጨማሪ ጥረት እንድናሳይ፣ እቅዳችንን እንድናሳካ ሊረዳን ይችላል። ሲበዛ ግን የቡድን ስራዎች ያስተጓጉላል። እነዚህ ስድስቱ ባህሪያት ከአንዱ በስራ ገበታችን ላይ ከፍተኛ ተጽዕኖ አላቸው። በተለይ ደግሞ ወደ አመራር ቦታ መምጣት ለሚፈልጉ ሰዎች። እንግዲህ ከላይ የተዘረዘሩት የሰው ባህሪዎች በአንድ ሆነ በሌላ መልኩ የስራችንን ፍሬና ውጤታማነታችንን ለማሳካት ይረዱናል።